መንፈሳዊ ሰው ምዕራፍ 15 ድል የመንሳትና የአሸናፊነት ሕይወት። ከዚህ ከተዘጋጀ የድምፅ ቀረጻ ውስጥ ምናልባት ይቺ ምዕራፍ ትንሽ ሰፋ ያለች ልትሆን ስለምትችል እንግዲህ ይቅርታ ብለናል። እኛ በዚህ ምድር ላይ በትግል ውስጥ ያለች ቤተ ክርስቲያን አባላት ነን። ብዛት ካላቸው የዲያብሎስ ውጊያዎች ጋር የምንጋፈጥበትን ጊዜ የምናሳልፈው እዚህ ነው። ይህን ውጊያ አስመልክቶ ሐዋርያው ቅዱስ ጳውሎስ እንዲህ በማለት ይናገራል። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከሥልጣናት ጋር፣ ከዚህ ከጨለማ ዓለም ገዦች ጋር፣ በሰማያዊም ስፍራ ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን 6 ቁጥር 12። ለዚህ ውጊያ የጦር ዕቃ እንደሚያስፈልግ ሲገልጽም የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎ ተናግሯል። ኤፌሶን 6:11። እግዚአብሔር በዚህ ውጊያ እንድናሸንፍ ይፈልጋል። ሰማያት ሁሉ ይህ መጋደላችንን እየተመለከቱ ድል ስናደርግ ሐሴት ያደርጋሉ። ቅዱሳን መላእክትና ነፍሳት በሰማይ ስለ እኛ ድል ማድረግ ይጸልያሉ። ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15 ቁጥር 7። በእኛ ውስጥ የሚሰራው የእግዚአብሔር መንፈስ ድል እንድናደርግ ሲያግዘን የእግዚአብሔር ጸጋም እንድናሸንፍ ይረዳናል። ከወደቅንና ከተሸነፍን ግን እናሳዝነዋለን። ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ኤፌሶን 4 ቁጥር 30። መንፈሱ የስጋን ምኞት ስላሸነፈ መንፈሳዊው ሰው የዲያብሎስ ውጊያዎችን ያሸንፋል። ከዚህ በተጨማሪ ዓለሙንና ቁሳዊውን ነገር ሁሉ ድል አድርጓል። ጊዜው ሲደርስ መላእክት ነፍሱን በዝማሬ በይባቤ ተሸክመው ወደ ገነት ያወጧታል። መንፈሳዊው ሰው የእግዚአብሔር መንፈስ በእርሱ ውስጥ በኃይል ስለሚሰራ ያሸንፋል። ከዚህ በተጨማሪ ፈቃዱ ለእግዚአብሔር ፈቃድ የሚገዛ ነው። መንፈሳዊው ሰው ሌላውን ሰው ለማሸነፍ አይሞክርም። እርሱ ሌሎችን በወንድማማች መዋደድ ይወዳል ያከብራልም። ሮሜ 12 ቁጥር 10። ለምሳ ግብዣ ከተጠራም ዝቅተኛውን ወንበር ይመርጣል። ሉቃስ 14 ቁጥር 10። ክፉ መናፍስትን እንጂ ክፉ ሰዎችን ሊያሸንፍ አይፈልግም። ከሁሉ በላይ ደግሞ ራሱን እንጂ ሰዎችን ለማሸነፍ አይተጋም። እርሱ የተሳሳቱትንና ደካሞችን ይረዳቸዋል እንጂ ሊያሸንፋቸው አይጣደፍም። ልክ ሐዋርያው እንደተናገረ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። ሮሜ 15 ቁጥር 1። መንፈሳዊ ሰው የሚያሸንፍባቸው የተለያዩ መንገዶች አሉ። በመጀመሪያ ራሱን ያሸንፋል። ውስጣዊ ድሉ ከውጭ ያሉበትን ውጊያዎች እንዲያሸንፍ ስለሚረዱት መንፈሳዊ ሰው በመጀመሪያ የሚያሸንፈው ውስጡን ነው። የጠፋው ልጅ ውስጡን እስኪያሸንፍ ድረስ ወደ አባቱ ቤት ሊመለስ አልቻለም ነበር። ለሩቅ ሀገር የነበረው ምኞት ተሟጦ ሊያልቅ በምን አይነት መጥፎ ሁኔታ ውስጥ እንደነበር ተገነዘበ። ለውስጣዊው ድል ዋነኛ ምሳሌ የሚሆነን ጻድቁ ዮሴፍ ነው። በእርሱ ላይ ከውጭ ይደርሱበት የነበሩት ፈተናዎች በየዕለቱ እየጨመሩ የሚመጡ ጠንካራና ከባድ ግፊት ያላቸው ነበሩ። ከሚፈልጉት መካከል አንዱና ዋነኛው ኃጢአት ነበር። ይሁን እንጂ ውስጡን ድል የነሳ ሰው ስለነበር ፈተናዎቹን ሁሉ ሊያሸንፍ ችሏል። ስለሆነም የልቡን ንጽሕና ይዞ እንዲህ በማለት የበቃ ታላቅ ሰው ሆነ። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት 39 ቁጥር 9። ቅዱስ ዮሐንስ አፈወርቅ ሰው ራሱን ካልጎዳ በስተቀር ማንም ሊጎዳው አይችልም ብሎ መናገሩ ትክክለኛ ነገር ነው። ይህ ቅዱስ ሰው ለማለት የፈለገው ሰው ውስጡ ከተሸነፈ እንጂ ውስጡ ካልተሸነፈ ከውጭ የሚመጡበትን ውጊያዎች ያሸንፋል ለማለት ነው። ስለሆነም አምላካችን እግዚአብሔር እንዲህ ይለናል፣ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ምሳሌ 4 ቁጥር 23። ቅዱስ አውግስጢን በኃጢአት በተሸነፈ ጊዜ በኃጢአት ኖሯል። ይኸውም ኃጢአትን መናፈቅ ነበር። ይሁን እንጂ ውስጡን ማሸነፍ ከቻለ በኋላ ግን የሚከተለውን ድንቅ ቃል ተናገረ። በውስጤ ምንም እንደማልናፍቅ ወይም እንደማልፈራ ሲሰማኝ ከዓለም አናት ላይ የተቀመጥኩ ይመስለኛል። ስለዚህ ውድ ወንድሜ ሆይ፣ በሆነ ቀን ከተረበሽ፣ ከውስጥህ እንደተረበሽ እርግጠኛ ሁን። ከዚህ በተጨማሪ በአንተ ላይ የውጭውን ችግር ወደ ውስጥህ የሚያስገባ አንድ ቀዳዳ እንዳለ ተገንዘብ። እግዚአብሔር አምላካችን ስለ አሸናፊ መንፈሳዊ ሰው እንዲህ በማለት ተናግሯል። የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ። መኃልየ መኃልይ ምዕራፍ 4 ቁጥር 12። ውጫዊው ኃጢአት በውስጥህ ያለውን ኃጢአት ፈልጎ ካገኘ በኋላ ከእርሱ ጋር በመተባበር የልብህንና የሕሊናህን መዝጊያዎች ከፍተው ይገባሉ። የእግዚአብሔር መንፈስ በውስጡ እንዲኖር በሚፈለገው መንፈሳዊ ሰው ግን ውጫዊው ኃጢአት በእርሱ ውስጥ ያድር ዘንድ ቢፈልግ ቦታ አያገኝም። መዝጊያውን ቢያንኳኳም ስለማይከፈትለት ትቶት ይሄዳል። ለምሳሌ ጠላት ኃጢአት እንድትሰራ ይቀሰቅስሃል። ይሁን እንጂ ውስጥህ ብርቱ ስለሆነ እንደማትነሳሳለት ያውቃል። ከዚህ በኋላ ምን ያደርጋል? ወይ ያፍራል፣ ወይ ይተውሃል፣ ወይ ይቅርታ ይጠይቅሃል፣ ወይ ደግሞ ከዚህ በኋላ እንዲህ ማድረጉን ሙሉ ለሙሉ ያቆማል። መንፈሳዊ ሰው ኃጢአትንና ዲያብሎስን ድል ያደርጋል። እርሱ የልቡን ምኞት ከውስጥ ለማሸነፍ ከቻለ በውጭ ያለውን ኃጢአት ከነ ውጊያዎቹና ከነ ሀሳቦቹ ድል መንሳት ይችላል። ስለሆነም የዲያብሎስ የማታለል ዘዴዎች ጭራሹኑ ሊያጭበረብሩት አይችሉም። ሐዋርያው ቅዱስ ጳውሎስ ስለ እርሱ እንዲህ ብሏል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። መንፈሳዊ ሰው ኃጢአት ከተዋጋው ባለው ኃይል ሁሉ ይቃወመዋል። ሐዋርያው ቅዱስ ጳውሎስ አይሁድን ከገሰጸበት ቃል ትምህርት ይወስዳል። ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁም። ዕብራውያን 12 ቁጥር 4። የሐዋርያው የቅዱስ ጴጥሮስ ቃልም ያስተውላል። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እስከ 9። የሰው ልጅ ለመጀመሪያ ጊዜ የተታለለው የእባቢቱን ድምፅ ያደመጠ ጊዜ ነው። ከዚህ በኋላ በኃጢአት ስለወደቀ መለኮታዊ መልኩን አጣ። በመንፈሳዊ ግን እንደዚህ አይደለም። እርሱ ካለፈው ስህተት ስለሚማር ያሸንፋል እንጂ አይሸነፍም። ክፉ ሰዎች ሲሸነፉ ስለ ኃጢአቶቻቸው የሚያሳዩት ጉራ ከምንም በላይ የከፋ ነገር ነው። ለእንደዚህ አይነቶቹ ሰዎች ቅዱስ ጳውሎስ እንዲህ በማለት ይናገራል። ብዙዎች ከክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስሁ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። ፊልጵስዩስ ምዕራፍ 3 ቁጥር 18 እስከ 19። የመንፈሳዊው ሰው ክብር ግን ስለ ክርስቶስ ሲል የሚቀበላቸው መከራዎች ናቸው። ከዚህ በተጨማሪ ደስታው እነዚህ ኃጢአተኛ ሰዎች የሚደሰቱበትን ደስታ ማሸነፉ ነው። መንፈሳዊ ሰው ወደ መንፈሳዊ ኃጢአቱ በሚያደርሰው ጎዳና ላይ ሊያቆሙት የሚችሉትን መሰናክሎች የሚያልፍ ሰው ነው። መንፈሳዊ እድገቱን የሚገቱትን ደንቃራዎች ያልፋቸዋል። በአብዛኛው ለሌሎች አስቸጋሪና በጥባጭ የሆኑ ነገሮች ወደ እርሱ ሊመጡ ቢችሉም እንኳ እርሱ ግን ከእግዚአብሔር ጋር ያለውን አንድነት የሚያውኩበትን ነገሮች እንዲቀርቡት ስለማያደርግ አይናወጥም። ቅዱስ ጳውሎስ እንዲህ ይላል፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሮሜ 8 ቁጥር 35 እስከ 39። መንፈሳዊ ሰው ለማሸነፍ ሲነሳ ከወደቀ ምክንያት አይደረድርም። ይልቁኑ ንስሐ ገብቶ ኃጢአቱን ይናዘዛል። ምክንያት በፍርድ ፊት ፍትሕ አያሰጥም። አዳምና ሔዋን ምክንያት ለመስጠት ይሞክሩ እንጂ በእግዚአብሔር ፊት ተቀባይነት አላገኙም። እግዚአብሔርን ልናሸንፍ የምንችልባቸውን ዘዴዎች ሁሉ ከፊት ለፊታችን አስቀምጦልናል። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12። በዚህ መሰረት በእኛ ዘንድ ድካም ካለ ድካሙ የእኛ ነው። በመንፈሳዊ ጦርነታችን ውስጥ ሽንፈታችንን ፍትሐዊ ለማድረግ የምናደርገው ጥረት በዚህ ሽንፈታችን ላይ የሚደመር ኃጢአት ይሆናል። ከእነዚህ በተጨማሪ መንፈሳዊ ሰው ችግርና መከራን ያሸንፋል። እርሱን ችግሮች አያናውጡትም፣ አያሸንፉትም፣ ብርታቱን አያዳክሙበትም፣ አይረብሹትም፣ የጭንቀት የመቅበጥበጥና የጥርጥር ገንዳ ውስጥም አይጥሉትም። ይልቁኑ ችግሮችን ስለሚያሸንፍ ልቡ ስለ እነዚህ ነገሮች አይጨነቅም። በእነዚህም ምክንያት ሰላሙን አያጣም። በእምነት በጸሎትና በትዕግስት ችግሮችን ሁሉ ድል ይነሳል። በዚህ መስክ ጥሩ ምሳሌ የሚሆነን ጻድቅ ኢዮብ ነው። እርሱ ያሳለፋቸው መከራዎች የማንኛውም ሰው ልብ ሊሸከማቸው የማይችለውን መከራዎች ነው። በአንድ ቀን ውስጥ ወንዶችና ሴቶች ልጆቹን በሞት አጥቶ ሊኖር የሚችል ማን ነው? ከእነርሱ በተጨማሪ ሀብቱንና ንብረቱን ያጣውስ እንዴት ሊሆን ይችላል? ይሁን እንጂ ይህ መንፈሳዊ ሰው ይህን ሁሉ ጥፋት ሲሰማ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። ኢዮብ 1 ቁጥር 21። ይህን ማለት በመቻሉ እግዚአብሔር ስለ ኢዮብ እንዲህም በማለት መስክሮለታል። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። ኢዮብ 2 ቁጥር 3። መንፈሳዊ ሰው መከራውን በጽናት መወጣት ብቻ ሳይሆን ሌላም ቢጨመርለት በደስታ ለመቀበል ዝግጁ ነው። ሐዋርያው ቅዱስ ያዕቆብ እንዲህ ሲል ተናግሯል። ወንድሞቼ ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ቅዱስ ጳውሎስ ደግሞ እንዲህ ብሏል። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 እስከ 10። ሐዋርያት አባቶቻችንን በወህኒ ጥለው ከገረፏቸው በኋላ ፈተው ሲለቋቸው የነበረውን ሁኔታ ስለ እነርሱ የተጻፈው ቃል አገላለጹ ምንኛ ድንቅ ነው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸውን ሆነው ስለተቆጠሩ ከሸንጎው ፊት ደስ እያላቸው ወጡ። የሐዋርያት ሥራ ምዕራፍ 5 ቁጥር 41። መንፈሳዊ ሰው መከራ ሲደርስበት በእምነት ለበጎ ነው ይላል። ይህን አስመልክቶ የተጻፈውን የሐዋርያው የቅዱስ ጳውሎስን ቃል ሁል ጊዜ ያስታውሰዋል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ ምዕራፍ 8 ቁጥር 28። ይህ በመሆኑ እርሱን መከራ እምነቱን ያጸናለታል እንጂ ከቶውን አያናውጠውም። የዚህ ምክንያቱም ወደ እግዚአብሔር የሚያደርሰው መንገድ ቀጭን መሆኑን ማወቁ ነው። ማቴዎስ 7 ቁጥር 14። እንዲያውም መከራውን የሚጠብቀውና የሚደሰትበት ነገር ይሆናል። ለምን ቢባል እንዲህ ያለው ነገር ሲገጥመው ወደ እግዚአብሔር በሚያደርሰው መንገድ ላይ መሆኑን ስለሚያረጋግጥ ነው። ስለሆነም እግዚአብሔር በእርሱና በገጠመው ችግር መካከል ገብቶ ከመከራው እስኪያወጣው ድረስ እርሱን በትዕግስት ይጠብቃል። ከዚህ በተጨማሪ የድል አክሊል እንደሚሰጠው ስለሚያውቅ ብቻ በዚህ ደስታው ከመከራው ለመውጣት ይችላል። መንፈሳዊ ሰው ደስታውን የሚያገኘው ከዓለሙ ሳይሆን ዓለሙን ከነምኞቱና ከነቁሳቁሱ ድል ሲነሳቸው ነው። ከጸሐፊዎቹ አንዱ ምኞትን ስላገኘህ አትደሰት፣ ይልቁኑ ስላሸነፍኸው ተደሰት በማለት የተናገረው ምኞት ድንቅ አባባል ነው። ምኞቶችን በማሸነፍ መንፈሳዊ ሰው የእግዚአብሔር ልጅ መሆኑን ያረጋግጣል። ምክንያቱም የእግዚአብሔር ቃል እንዲህ ስለሚል ነው፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ሮሜ 8 ቁጥር 14። እነርሱ በእግዚአብሔር መንፈስ ስለሚመሩ ኃጢአትን ድል ከማድረጋቸው በተጨማሪ በጎ የሆነውን ሁሉ ይሰራሉ። በእርሱ የሚኖር ሁሉ ኃጢአትን አያደርግም። አንደኛ ዮሐንስ ምዕራፍ 3 ቁጥር 6። የድል ሕይወት አስደሳች ነው። ምክንያቱም መንፈሳዊ ሰው በድሉ ለሌሎች ምሳሌ ስለሚሆን ነው። እርሱ የጽድቅንና የአሸናፊነትን ሕይወት ምሳሌነትን ለሰዎች በተግባራዊ እውነታ ያሳያል። ከዚህ ሌላ የእግዚአብሔርን ልጆች ሁሉን እንዲያሸንፉ የሚረዳቸውን ጥንካሬ ሰዎች እንዲመለከቱት ምሳሌ ይሆናል። ቅዱስ ዮሐንስ ወንጌላዊው ለወጣቶች እንዲህ ብሏቸዋል። ጎበዞች ሆይ ክፉውን አሸንፋችኋልና እጽፍላችኋለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 13። የድል ሕይወት እግዚአብሔር ለአሸናፊዎች የገባውን ቃል ኪዳን የሚፈጽምበት ጊዜ ስለሆነ አስደሳች ነው። ይህም እግዚአብሔር በእስያ ላሉት ሰባት አብያተ ክርስቲያናት በላከው መልእክት ውስጥ ተመዝግቧል። ራእይ 2 ቁጥር 3። በዚህ መሰረት በኤፌሶን ላለችው ቤተ ክርስቲያን አለቃ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ራእይ 2 ቁጥር 8 እስከ 11 ብሎ ሲናገር፣ በሰምርኔስም ቤተ ክርስቲያን ላለው ደግሞ ድል የነሳው በሁለተኛው ሞት አይጎዳም ብሎ መልእክቱን ልኳል። የመጀመሪያው ሞት የተባለው ነፍስ ከስጋ የሚለይበት ጊዜ መሆኑ ይታወቃል። ሁለተኛው ሞት የተባለው ደግሞ ዘላለማዊ ሞት ወይም ከእግዚአብሔር ተለይቶ ልቅሶና ጥርስ ማፋጨት ወዳለበት ቦታ የሚያደርሰው ሞት ነው። በጴርጋሞን ላለው አለቃም እንዲህ ብሎታል። ድል ለነሳው ከተሰወረ መና እሰጠዋለሁ፣ አዲስ ስም እሰጠዋለሁ። ራእይ 2 ቁጥር 12 እስከ 17። በትያጥሮን ላለውም ይህን ጻፍ ብሎታል። ድል ለነሳው እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ስልጣን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። ራእይ 2 ቁጥር 26 እስከ 28። በሰርዴስ ቤተ ክርስቲያን ላለውም ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴ በመላእክቱም ፊት ለስሙ እመሰክርለታለሁ። ራእይ ምዕራፍ 3 ቁጥር 5። በፊልድልፍያም ወዳለው የቤተ ክርስቲያን አለቃ እንዲህ ብለህ ጻፍ ብሎታል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ራእይ 3 ቁጥር 12። በሎዶቅያ ያለውም ይህን መልእክት ደርሶታል። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ራእይ 3 ቁጥር 21። ይህ እንዴት ያለ ድንቅ ነገር ነው! መድኃኒታችን ኢየሱስ ክርስቶስ ድል ነስተህ ከእርሱ ጋር በእርሱ ዙፋን ላይ በዘላለማዊ መንግስቱ እንድትቀመጥ ይፈልጋል ማለት ነው። አንተ ካሸነፉት ወገን ከሆንህ ከሕይወት ዛፍና ከተሰወረው መና ትበላለህ፣ ነጭ ልብስ ትጎናጸፋለህ፣ በእግዚአብሔር ቤተ መቅደስ ውስጥ አምድ ትሆናለህ፣ ኃይል ታገኛለህ። ስምህ በሕይወት መጽሐፍ ውስጥ ከመጻፉ ሌላ አዲስ ስም ይሰጥሃል። ድል ከነሳህ ወይም ካሸነፍህ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ከእግዚአብሔር ከመላእክቱና ከቅዱሳኑ ጋር አብረህ ትገባለህ። ራእይ 21። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀልህን መንግስትም ትወርሳለህ። ማቴዎስ 25 ቁጥር 34። ክርስቶስ ባለበት አንተ ደግሞ በዚያ ትሆናለህ። ከዚህ በተጨማሪ ዓይን ያላየችውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውንና በእግዚአብሔር የተዘጋጀውን መንግስት ትወርሳለህ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9። ከሁሉ በላይ ደግሞ ሁለተኛውን ሞት ስለምታሸንፈው በክብር እንዲሁም በሰማያዊና በመንፈሳዊ አካል ትነሳለህ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 43 እስከ 45። በመጨረሻም ይህን ሁሉ ክብር የሚያገኙት ያሸነፉት ወይም ድል ያደረጉት መሆናቸውን ልናስተውል ይገባል። የድል ሕይወት ሰልፉ ለእግዚአብሔር ነው። መድኃኒታችን ኢየሱስ ክርስቶስ በስጋዊው ዘመናት የአሸናፊነትን ሕይወት ሊገባን በሚችል መንገድ ሁሉንም በማሸነፍ አሳይቶናል። በጾም ወራት በገዳመ ቆሮንቶስ ባለ ተራራ ላይ ዲያብሎስ ይፈትነው እንጂ እርሱ አሸንፎት አሳይቶናል። ከዚህ በተጨማሪ ከጻፎች ከፈሪሳውያንና ከሰዱቃውያን ከካህናት አለቆችና ከሕዝቡ ሽማግሌዎች ጋር ባደረገው ንግግር ሁሉንም ረድቷቸዋል። በመስቀል ላይ ሳለ ራሱን መስዋዕት ሲያደርግ ዓለሙን ሁሉ ሲያድንና በሞቱ ሞትን ሲያጠፋ ሰይጣንን ድል ነስቶታል። ዕብራውያን 2:14-15። ከዚህ በተጨማሪ ሞትን በትንሣኤው ከማሸነፉም በላይ ዓለሙንም አሸንፎታል። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 19 ቁጥር 33። ጽድቅን በተመለከተም በሁሉም ነጥቦች ላይ ከኃጢአት በስተቀር እንደኛ ይፈተን እንጂ አሸንፏል።
በመሆኑም በዚህ ጉዳይ ላይ አይሁድን ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው በማለት አፋቸውን አስይዟቸዋል። የሕዝቡን ፍቅር በማግኘት ስላሸነፋቸውም እንዲህ ተብሎ ተጽፎለታል። እነሆ ዓለሙ በኋላው ተከትሎት ሄዷል። ዮሐንስ 12 ቁጥር 19። ወደ ኢየሩሳሌም እንደ ንጉሥ በድል አድራጊነት ሲገባም ከተማዋ ዳር እስከ ዳር ተነዋውጣ ነበር። ድል መንሳቱን አንድ ላይ በማጠቃለል በመጽሐፍ ቅዱስ እንዲህ ተብሎ ተጽፏል። እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር ድል ነስቷል አለኝ። ራእይ 5 ቁጥር 5። እርሱ የሚዋጉትን ነገስታት በሙሉ ድል የሚነሳው የጌቶች ጌታና የነገስታት ንጉሥ ስለሆነ ነው። ራእይ 17 ቁጥር 14። ሁል ጊዜ አሸናፊ ስለሆነም መጽሐፍ ቅዱስ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በማለት ለእኛም ቃል ኪዳን ገብቶልናል። እርሱ በዳግም ምጽአቱ በድል አድራጊነቱ ሲመጣ አእላፍ ቅዱሳን ያጅቡታል። ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል። ይሁዳ ቁጥር 14። ይህ የሚሆነው በታላቅ ክብር ውስጥ ነው። የሰው ልጅንም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። ማቴዎስ 24 ቁጥር 30። መጽሐፍ ቅዱስ የጌታችንንና የመድኃኒታችን ኢየሱስ ክርስቶስን የድል አድራጊነት ሕይወት እንደሚያሳየን ሁሉ የቤተ ክርስቲያንንና የቅዱሳንንም ድል የመንሳት ሕይወት ምሳሌዎችንም ያሳየናል። በዚህ መሰረት በመጀመሪያ የምንመለከተው ምሳሌያችን የአባቶች ሁሉ አባት ተብሎ የተጠራው አብርሃምን ነው። አብርሃም አንድያ ልጁ ይስሐቅን ለእግዚአብሔር የሚቃጠል መስዋዕት አድርጎ ሊያቀርበው በመዘጋጀቱ ውስጥ ድሉ ድንቅና ጥልቅ ነበር። እርሱ የአባትነት ስሜቱንና እንደ ሰማይ ከዋክብትና እንደ ምድር አሸዋ የመብዛቱን ተስፋ ድል ሊነሳ ችሏል። በእምነትም ቢሆን ድል የነሳ ሰው ነበር። አብርሃም እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ዕብራውያን 11 17-19። እግዚአብሔር አብርሃምን ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲለው የታላቅነትን ፍላጎት ሊያሸንፍ ስለቻለ ለእግዚአብሔር ሊለይ ችሏል። ከሁሉ በላይ የሚያስደንቀው ደግሞ ወዴት እንደሚሄድ ሳያውቅ በእምነት የመውጣቱ ነገር ነው። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ። የዕብራውያን መልእክት ምዕራፍ 14 ቁጥር 8። ሁለተኛው ድል ነሺ ምሳሌዎች ደግሞ አባታችን ያዕቆብ ነው። የያዕቆብ አሸናፊነት ለየት ይላል። እርሱ ካልባረከኝ አልለቅህም ብሎ ከእግዚአብሔር ጋር ሌሊቱን ሙሉ ሲታገል ካደረ በኋላ ሊነጋጋ ሲል አሸንፏል። ከዚህ በኋላ ግን በእርግጥም በረከቱ ከእግዚአብሔር ሊገኝ ችሏል። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ እግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ዘፍጥረት 32 ቁጥር 28። ያዕቆብ ከወንድሙ ከኤሳው የተነሳ ፈርቶ ነበር። ስለሆነም እርሱ የፈለገው ትግሉ በእርሱና በኤሳው መካከል እንዲካሄድ ሳይሆን ከእግዚአብሔር ጋር እንዲሆን ነበር። ምክንያቱም እርሱ ከእግዚአብሔር ጋር ታግሎ ካሸነፈ ከአምላኩ በረከት ቃል ኪዳንንና ጥንካሬ እንደሚያገኝና ከወንድሙ ጋር ያለውን መልካም ግንኙነት በእርግጠኝነት እንደሚያድሰው ስላመነ ነው። ይህ ደግሞ በትክክል ሆኗል። ያዕቆብ ከእግዚአብሔር ጋር ከታገለ በኋላ ከኤሳው ጋር ፊት ለፊት ለመገናኘት በቅቷል። ይህ ደግሞ እኛ አምላካችን እግዚአብሔርን የገባልንን ቃል ኪዳን እስከሚሰጠን ድረስ ከእርሱ ጋር መታገል እንዳለብን ያስተምረናል። ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። ኤርምያስ 1 ቁጥር 19። ሶስተኛ የድል አድራጊ ምሳሌዎቻችን የእምነት ጀግኖች ናቸው። ለዚህ በቅድሚያ ምሳሌ የሚሆነን ሐዋርያው ቅዱስ ጳውሎስ እንዲህ ይለናል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ሁለተኛ ጢሞቴዎስ ምዕራፍ 7 ቁጥር ምዕራፍ 4 ቁጥር 7። በመሪዎችና በነገስታት ሸንጎ ፊት የቆመው ቅዱስ ጳውሎስ ድል ነስቶ ወጥቷል። የሐዋርያት ሥራ ምዕራፍ 21። ቅዱስ አትናቴዎስ ሐዋርያ በነበረው ኃይል ሁሉ አርዮስንና ተከታዮቹን ድል ከመንሳቱም በላይ ኑፋቄዎቻቸውን አጋልጧል።
በዚህ ተጋድሎ ምክንያት አትናቴዎስ ሆይ ዓለሙ ሁሉ ያንተ ተቃዋሚ ነው ተብሎ ተነግሮለታል። ይሁን እንጂ እርሱ እኔ ደግሞ የዓለሙ ተቃዋሚ ነኝ በማለት መልሷል። በአራተኛ ደረጃ የአሸናፊ ምሳሌዎቻችን ሰማዕታትና ናዛዚያን ናቸው። እነርሱ ሰው የተባለ ፍጥረት ሊሸከማቸው የማይቻላቸውን ማስፈራራት፣ እስርና ስቃይ ተቀብለዋል። በእምነታቸው ጽኑ ነበሩም። ሞትን በሚያስደንቅ ድፍረት ተጋፍጠውታል። እነርሱ ለብዙዎቻችን ወደ እምነት መቅረብ ድንቅ ምሳሌዎች ሊሆኑ ችለዋል። ስለሆነም ቅድስት ቤተ ክርስቲያን ለእነርሱ ታላቅ ክብር ከመስጠቷም በላይ ልጆቿ የሆንን እኛ ደግሞ የፈሰሰው የሰማዕታት ደም የእምነት ፍሬ ነው ብለን እንናገራለን። አምስተኛ የድል አድራጊ ምሳሌዎቻችን ደግሞ ቅዱሳን መነኮሳትና መናንያን ናቸው። ለምሳሌ ታላቁ አባት ቅዱስ አባ እንጦንስ የነበረውን ሀብት ሁሉ ለድሆች አከፋፍሎ በመስጠት ፍቅረ ነዋይን እንዴት ድል እንደነሳው እናውቃለን። በክርስትና በመንገዱ ላይ ዲያብሎስ ደንቃራ አድርጎ ያስቀመጠበትን የጥርጥር፣ የፍርሃትና የስጋት ውጊያዎች በሙሉ ድል ነስቷል። ለዓመታት ያለምንም መሪም ሆነ በምድረ በዳ ውስጥ ብቸኝነትን፣ ድህነትንና ምናኔን በመቋቋም ድል ነስቷል። እርሱ ለዚህ ዓለም ብርሃን እስኪሆን ድረስ ብዙዎችን ወደዚህ የመላእክት መንገድ ለመምራት በቅቷል። ድል ከነሱት ጎራ ውስጥ ቅዱስ እንጦንስ የምናስቀምጠው የቤተ ክርስቲያን ታሪክ ምድራዊ መላእክት ሰማያዊ ሰዎች ብሎ ከሚጠራቸው ከመነኮሳት አባቶች፣ ከመናንያን፣ ከባሕታውያንና ከተለዩ ጋር ነው። እነዚህ አባቶች በተባሕትዎ፣ በጸሎት፣ በተመስጦ ለዓለም በመሞትና ከስልጣንና ከዝና በመራቅ ዓለሙን ድል ነስተውታል። እነዚህ ሁሉ ምሳሌዎቻችን የኖሩት በድል መንሳትና በማሸነፍ ሕይወት ውስጥ ከመሆኑ ሌላ እኛም እንድንከተላቸው ዱካዎቻቸውን ትተውልን አልፈዋል። አሁን የምናሸንፈው ወይም ድል የምንነሳው እንዴት ነው ብለን የምንጠይቅበት አንቀጽ ላይ ደርሰናል። መፍትሄው ከዚህ እንደሚከተለው ቀርቧል። እግዚአብሔር ለእኛ ካልተዋጋ በስተቀር ድል ልንነሳ አንችልም። በገዛ ፈቃዳችን፣ በጉልበታችን፣ በልምዳችንና በእውቀታችን ልናሸንፍ አንችልም። ምክንያቱም የሚዋጋን ጠላታችን ከእኛ የሚበልጥ ኃይል፣ ልምድና ዘዴዎች ስላሉት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ያለ እኔ ምንም ልታደርጉ አትችሉምና በማለት ነግሮናል። ስለሆነም እርሱ ለእኛ ከመዋጋቱ በተጨማሪ እኛን በመጠበቅ እንድናሸንፍ ያደርገናል። ይህን አስመልክቶ መጽሐፍ ቅዱስ እንዲህ ይላል፣ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ምናልባትም እግዚአብሔር ይሠራልን ይሆናል አለው። አንደኛ ሳሙኤል ምዕራፍ 14 ቁጥር 6። በስተመጨረሻም ድል የሚገኘው ከእግዚአብሔር መሆኑን ለመግለጽም መጻሕፍት ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው፣ ምሳሌ 21 ቁጥር 31 በማለት ይናገራሉ። ድል መንሳትን አስመልክቶ ሐዋርያው ቅዱስ ጳውሎስ ደግሞ እንዲህ በማለት ይናገራል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8 ቁጥር 37። እግዚአብሔር ፈቃዳችንን በሙሉ ለእርሱ የምንሰጥ ከሆነና ጉዳዮቻችንን እርሱ እንዲፈጽምልን ካስረከብነው ድል ይነሳልናል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33። እዚህ ላይ አይዟችሁ እናንተ ዓለምን ታሸንፉታላችሁ አላለም። ይልቁኑ እኔ ዓለምን አሸንፌዋለሁ አለ እንጂ። እንዲህ ማለት ምን ማለት ነው? ጌታ ይህን ሲል በእናንተ ውስጥ እንዳድር ከፈቀዳችሁልኝ ዓለሙን ለሁለተኛ ጊዜ ድል እነሳዋለሁ ማለቱ ነው። ከዚህ አንጻር ቅዱስ ጳውሎስ እንዲህ ይላል፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ገላትያ ምዕራፍ 2 ቁጥር 20። እንዲህ ድል መንሳት ከወደድህ ወደ ኢየሱስ ክርስቶስ ተጠጋ። እርሱ ስለ አንተ ይዋጋል። አንተም ዓለሙን ለማሸነፍ የሚያስፈልግህን ኃይል ከእርሱ ተቀበል። ከዚህ በኋላ ያለ እኔ ምንም ልታደርጉ አትችሉም ማለት ያለ እኔ ልታሸንፉ አትችሉም፣ ያለ እኔ ልታሸንፉ አትችሉም ማለት ስለሆነ ከእኔ ጋር ከሆናችሁ ታሸንፋላችሁ ማለት እንደሆነ ትረዳለህ። ስለዚህ ባላችሁ ኃይል ሁሉ ከእርሱ ላለመለየት ትጉ።
ታላቁ አባት ቅዱስ እንጦንስ ጌታዬ ሆይ አንተ አትተወኝ አትጣለኝም፣ አንተ ከኔ ጋር ካልሆንህ ከእነርሱ መካከል አነስተኛ ከተባለው ጋር እንኳ ልዋጋ አልችልም ብሏል። አንተም ከቅዱስ ጳውሎስ ጋር ሆኜ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በማለት መናገር እችላለሁ በለው። በዚህ መሰረት እውነተኛውና ትክክለኛው ድል ከእግዚአብሔር ጋር መሆን ነው ማለት ነው። የእኛ ትልቁ ችግራችን እግዚአብሔርን ከኛ ጋር ወደ ውጊያው አውድ ሳናስገባው በገዛ ጉልበታችን፣ በፈቃዳችን፣ በልምዳችንና በእውቀታችን ለማሸነፍ መጣጣራችን ነው። በዚህም በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን የሚለውን ቃል ሙሉ ለሙሉ እንዘነጋዋለን። ይሁን እንጂ ድል የመንሻው ምስጢር መድኃኒታችን ኢየሱስ ክርስቶስ ከአንተ ጋር ሆኖ የሚዋጋበትን መንገድ የሚያሳውቀው ይህ ታላቅ ቃል መሆኑን አትርሳ። ከዚሁ ጋር ይኸው ሐዋርያው እንዲህ ብሏል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውም የሚለው የመጽሐፍ ቅዱስ ቃል ምንኛ ድንቅ ነው! ውጊያው ለእግዚአብሔር እስከሆነ ድረስ እርሱ ይዋጋል እንጂ የምትዋጋው አንተ አይደለህም። ስለዚህ በጦር አውድማው ከጠላት፣ ከዓለም፣ ከኃጢአትና ከራስህ ጋር በምታካሂደው ውጊያ ላይ እርሱ ፍልሚያውን በአዝማችነት እንዲመራ ፍቀድለት። ስለ ሙሴ ውጊያ በመጽሐፍ የተጻፈው ድንቅ ነገር ነው። የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን። ዘጸአት 17 ቁጥር 16። እዚህ ላይ የምንረዳው አማሌቅን የተዋጉት ሙሴ ወይም ኢያሱ ሳይሆኑ እግዚአብሔር መሆኑን ነው። እናንተም ዛሬ ልትሉት የሚገባው ጌታዬ አማሌቅን እንድዋጋው ተወኝ ሳይሆን በተሰበረ ልብ ሆናችሁ አቤቱ ጌታ ሆይ እኔ አማሌቅን ድል እነሳው ዘንድ አልችልምና አንተ ተዋጋልኝ ልትሉት ይገባችኋል። እንዲህ ያለውን ሁኔታ በዳዊትና በጎልያድ ውጊያ ውስጥ በግልጽ ተመልክተናል። በብላቴናው ዳዊት ለግዙፉ ጎልያድ እንዲህ ነበር ያለው፣ እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። ይህ ማለት የሚዋጋህ እግዚአብሔር እንጂ እኔ አይደለሁም። እግዚአብሔር አንተን በእጄ ይጥልልኛል፣ ስለሆነም ስጋህን ለሰማይ ወፎች እሰጠዋለሁ እንደማለት ነው። ድል ማለት ይሄ ነው። ዳዊት ከዚህ በተጨማሪ በሙሉ ልብ ሆኖ ለጎልያድ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ብሎታል። ዳዊት የውጊያውን ምስጢር ስለተረዳ እግዚአብሔርን ወደ ውጊያው አውድ ውስጥ ይዞ ሊገባ ችሏል። ዳዊት ለውጊያ ከመውጣቱ በፊት ግን ሕዝቡ ጎልያድን አይተው ስለፈሩ ይህን የወጣውን ሰው አያችሁትን ከማለታቸው በተጨማሪ ይህን ብርቱና ግዙፍ ሰው ለንጉሥ ሳኦል የሚገድልለት ሰው ከተገኘ ሀብት እንደሚሰጠውና ልጁንም እንደሚድርለት እርስ በርሳቸው ተነጋግረው ነበር። ከዚህ በኋላ ዳዊት ወደ ውጊያው ሲወጣ እርሱ ስለ እግዚአብሔር በመናገር ወደ ውጊያው ገብቷል። እዚህ ላይ ዳዊት ጎልያድን ሊያሸንፈው የቻለው በውጊያው የሰለጠነ ስለሆነ ወይስ እግዚአብሔር ጎልያድን ለዳዊት አሳልፎ ስለሰጠው ነው? የሁሉም ነገር ምስጢር የሆነው እግዚአብሔር ነው። ስለሆነም ንጉሥ ዳዊት ስለ ውጊያዎቹ ሁሉ እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር የሚለው ምስክርነቱ ምንኛ ድንቅ ነው። አንተስ ወንድሜ የምትዋጋው በራስህ ነው ወይስ እግዚአብሔር በአንተ አድሮ ይዋጋል? በራስህ ብቻ የምትዋጋ ከሆነ ዲያብሎስ ካንተ ይበልጥ ተዋጊ ስለሆነ አንተ ምንኛ ምስኪን ሰው ነህ። እርሱ የሰው ልጆች ለ7000 ዓመታት ያህል ተዋግቷል። ስለዚህ ብዙ ዘዴዎች፣ እውቀትና ብርታት አለው። ስለሆነም ለብቻ ሆነህ ልትዋጋው ስትነሳ ይህን ሁሉ አስተውለህ ተነስ። ይህን ከተረዳህ ለውጊያ ስትነሳ ከጠላትህ ከዲያብሎስ የሚወረወሩትን የሚያንበለብሉ ፍላጻዎች ለሚመከት የእግዚአብሔርን የጦር ዕቃ ሁሉ አንሳ። ኤፌሶን 6 ምዕራፍ 13 እና 16። የጦር መሪው ያለ ነቢይት ዲቦራ ወደ ውጊያው አውድ ብቻውን ሊወጣ ካልቻለ አንተም እግዚአብሔር ካንተ ጋር ካልሆነ በስተቀር ለውጊያው ልትሰለፍ አትሞክር። ለውጊያው ከመውጣትህም በፊት እግዚአብሔር እጆችህን ሰልፍ ጣቶችህንም ተኩስ እንዲያስተምርልህ ጠይቀው። የክርስቶስ ተከታይ ከሆንህ ወንጭፍህ ተአምር ከመስራቷ ሌላ በአንዲት ጠጠር ጦርነቱን ድል ትነሳልሃለች። በውጊያ ውስጥ ስትሆንም የጀግናውንና የነቢዩ የሙሴን አባባል አድምጥ። አትፍሩ፣ ቁሙ፣ የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ዘጸአት ምዕራፍ 14 ቁጥር 13 እና 14። በውጊያህ ጊዜ ሁሉ እግዚአብሔር ስለ አንተ ይዋጋል። ውጊያዎችህ በልብህ ውስጥ፣ በሐሳብህ ውስጥና ወይም ከውጭ የሆኑ ውጊያዎች ሊሆኑ ይችላሉ። በዚህ ጊዜ መንፈስህ ሊነገር በማይችል መቃተት አንተን ይረዳል። እግዚአብሔር የአናብስቱን አፍ ይዘጋ ዘንድ መልአኩን ወደ አንተ ይልካል። መንፈሳዊ ሰው የጸሎትን ኃይል ስለሚያውቅ መሸነፍን ጭራሹኑ አያውቅም። ምክንያቱም በጸሎቱ እግዚአብሔርን ወደ እርሱ ስለሚያስገባ እርሱ ወደ ውጊያው እንዲዘልቅና ውጊያውን እንዲያሸንፍ ያደርጋል። ስለሆነም ነቢዩ ዳዊት ይህን አስመልክቶ እንዲህ ይላል፣ ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ዳዊት ይህን ሲል እግዚአብሔር ባጌጠ በአጠገቤ ስለሆነ አልደነግጥም፣ አልፈራም፣ አልረበሽም ማለቱ ነው። ከዚህ በተጨማሪ በውጊያ አውዱ ላይ ሁሉ እንዲህ ይላል፣ ከሚከቡኝ ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። መዝሙር 3 ቁጥር 6 እስከ 7። በራሳችሁ ኃይል ብቻ ከጠላታችሁ ጋር የምትዋጉ ከሆናችሁ ትሰለቻላችሁ። ይሁን እንጂ እግዚአብሔር እንጂ ሰው አያሸንፈውም ካላችሁ ታሸንፋላችሁ። ኢዮብ 32 ቁጥር 13። ከዚህ ሌላ በአባታችን በቅዱስ እንጦንስ ታሪክ ውስጥ ትልቅ የመንፈሳዊነት ተሞክሮ እንመለከታለን። አባታችን የምንኩስና ሕይወትን የጀመረ ሰሞን ርኩሳን መናፍስት በሚኖርበት መቃብር ቤት ውስጥ ያለውን መቃብር በመነቅነቅና በማናወጥ ይዋጉት ነበር። በዚህ ጊዜ እርሱ እግዚአብሔር በእኔ ላይ ኃይል ከሰጣችሁ እኔ እርሱን እቃወም ዘንድ ማን ነኝ? ካልሰጣችሁ ግን ሁላችሁም እኔን ልትቃወሙ አትችሉም ይላቸው ነበር። በዚህ መሰረት ከሁሉም በፊት ውጊያው የሚካሄደው በአንተና በጠላትህ መካከል ሳይሆን በአንተና በእግዚአብሔር መካከል ነው። ከእርሱ ጋር እስኪነጋጋ ድረስ ከታገልህ ከእርሱ ኃይል ታገኛለህ። ይህ ከሆነልህ ጠላት ከቶውኑ ሊያሸንፍ አይችልም። ውጊያው በመጀመሪያ በልብ ውስጥ ሊጀምር ያስፈልጋል። እግዚአብሔር ካንተ ጎን ቆሞ ጠላትን እንደሚዋጋልህና እንደሚያጠቃልህ እርግጠኛ ነህን? በዚህ እርግጠኛ ከሆንህ ከነቢዩ ከዳዊት ጋር አብረህ በመሆን እንዲህ ትላለህ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። መዝሙር 26 ቁጥር 3። እግዚአብሔር ስለ አንተ መዋጋቱ እውነት ነው። ይሁን እንጂ አንተም ጥረት ልታደርግ ይገባሃል። እግዚአብሔር ከአንተ ጋር ይሰራል ማለት አንተ ሰነፍ ሆነህ ተቀመጥ ማለት አይደለም። ይልቁኑ ባለህ ኃይል ሁሉ አንተም ጥረት ልታደርግ ያስፈልግሃል። የዓለሙን ምኞትና የኃጢአት ፍላጎትን በሙሉ ተቃወም። ዲያብሎስን ግን ተቃወመው፣ ተቃወሙ ከእናንተ ይሸሻል። ቅዱስ ጴጥሮስም በእምነት ጸንታችሁ ተቃወሙት ብሎናል። ይህ ተቃውሞህ ኃጢአትን ማውገዝህ እንደሆነ ያረጋግጣል። በዚህም በእግዚአብሔር እርዳታ የጸጋው ተቃዋሚ ሆነሃል ማለት ነው። በአንተ ውስጥ ያሉትን የድካሞችህን መነሻ ነጥቦች ተቃወም እንጂ አትንበርከክላቸው። እግዚአብሔር ከዚህ ነጻ እስኪያወጣህ ድረስ በትግልህ ጽኑ ሆነህ ቆይ። ውጊያው ከባድ መስሎ ቢታይህም ሆነ በዙሪያህ ያሉት ወጥመዶች እየጨመሩ ቢመጡም ትግልህን ለማቋረጥ ተስፋ አትቁረጥ። ብዛት ያላቸው ቅዱሳን ሰዎችና መላእክት ትግልህን እየተመለከቱ ስለ አንተ በሰማያት በተመስጦ እንደሚጸልዩልህ ተማመን። ትግልህም በእምነት የተደገፈ ይሁን። በኃያሉና በማይታየው በእግዚአብሔር እጅ ላይ እምነት ይኑርህ። ይህን አስመልክቶ ቅዱስ ዳዊት እንዲህ በማለት ተናግሯል። ገፋኸኝ፣ ለመውደቅም ተንገዳገድሁ። እግዚአብሔር ግን አገዘኝ፣ ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የእግዚአብሔር ቀኝ ኃይል አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። መዝሙር 117 ቁጥር 13 እስከ 16። ስለዚህ እግዚአብሔርን ይዘህ ከራስህ ከዲያብሎስ ጋር ታገል። እግዚአብሔር ለውጊያዎቹ እንደ ጌዴዎንና እንደ ዳዊት ብርቱ የሆኑ ልጆችን እንደሚመርጥም አትርሳ።
ስለ ቤተ ክርስቲያንም ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት በማለት ተናግሯል። ይህ ቃል ለሰው ነፍስም ይጠቀሳል። መንፈሳዊ አካሄዶችህን ሁሉ ተጠቀም። መዝሙራቶችህን፣ ጸሎትህን፣ ንባባቶችህን፣ መንፈሳዊ ተመስጦዎችህን ከዜማዎችህ፣ ከምስጋና፣ ከልምምድህ፣ ለራስህ ጊዜ ከመስጠትና በመንፈሳዊ ንቃትህ በርትተህ በመጓዝህ ልትቀጥል ይገባሃል። ከቤተ ክርስቲያን፣ ከነፍስ አባት፣ ከቅዱስ ቁርባንና ከመንፈሳዊ ጉባኤ አትለይ። እነዚህ ሁሉ አካሄዶችህ ልብህን ያቀጣጥሉታል፣ የእግዚአብሔርን ፍቅር በውስጥህ ያያይዙታል፣ ድል የምትነሳበትን ኃይል ያሰጡሃል። ከእነዚህ መንፈሳዊ መንገዶች የምትርቅ ከሆነ ግን ምን ያህል ለብ ያልህ ውሃ እንደምትሆንና ጠላት ወደ አንተ በቀላሉ ለመግባትን ጥርጊያውን እንደሚያገኝ አትጠራጠር። የእግዚአብሔር ቃል ድል ለመንሳት እንደ ጦር ዕቃ እንደሚረዳህ እመን። ነቢዩ ዳዊት ስለ መንፈሳዊ ተሞክሮው የተናገረው ቃል ምንኛ ጥልቅ ነው! ሕግህ ደስታዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር፣ በእርሱ ሕያው አድርጎኛልና። መዝሙር 118 ቁጥር 92 እስከ 93። መድኃኒታችን ኢየሱስ ክርስቶስ በጾሙ ወራት በገዳመ ቆሮንቶስ ተራራ ላይ በሰይጣን በተለያዩ ፈተናዎች በተፈተነ ጊዜ ዲያብሎስን ያሳፈረው በቅዱሳን መጻሕፍት ውስጥ ያሉትን የእግዚአብሔርን ቃላት በመጥቀስ መሆኑን አትዘንጋ። በዚህም ቅዱሳት መጻሕፍት የጠላትን ሐሳብ ለማክሸፍ እንደ መንፈሳዊ ጦር ዕቃ እንደሚጠቀሙ ልታውቁ ትችላላችሁ። ነቢዩ ዳዊት እንዲህ ብሏል፣ የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። መዝሙር 18 ቁጥር 8። ብርታትና ድፍረት የሚሰጡህን የዳዊትን የመዝሙራት ስንኞች ዘወትር ድገማቸው። ለምሳሌ መዝሙር 3፣ መዝሙር 90፣ መዝሙር 22 ዋና ዋናዎቹ ናቸው። ከዚህ በተጨማሪ ከሐዋርያው ጋር አብረህ ዘምር፣ በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8 ቁጥር 37። እግዚአብሔር ለልጆቹ የገባውን ቃል ኪዳንና ማበረታቻ አትርሳ። ለዘሩባቤልም ታላቅ ተራራ ሆይ አንተ ምንድር ነህ፣ በዘሩባቤል ፊት ሜዳ ትሆናለህ ብሎ መናገሩንም አትዘንጋ። ጌታ ለቅዱስ ጳውሎስም እንዲህ ብሎታል፣ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳ የለምና አትፍራ። የሐዋርያት ሥራ ምዕራፍ 18 ቁጥር 10። ለነቢዩ ለኤርምያስ እግዚአብሔር ካንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ብሎታል። ለኢያሱ ምን ነበር ያለው? በሕይወትህ ዕድሜ ሁሉ ማንም አይቃወምህም። ኢያሱ ምዕራፍ 1 ቁጥር 5። በእግዚአብሔር ፍቅር ውስጥ የምትኖር ከሆነ ታሸንፋለህ። ሌላው ቢቀር እንኳ እርሱን በመፍራት ኑር። በትግልህ ውስጥ ለትዕግስትና ለጽናት ቦታ ስጥ። የበጎ ነገር ሁሉ ጠላት የሆነው ዲያብሎስ እንድትፈራ ሊያደርግህ ከሞከረ እንደ ሐዋርያው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በለው። በመንፈሳዊ ውጊያዎችህ ውስጥ ሰፊ ልምድ አገኘህ ማለት ለድልህ መጨመር ብርታትህንና እምነትህን ጨመርህ ማለት ነው። በልብህ ውስጥ ያለውን የእግዚአብሔርን ፍቅር ሊያቀዘቅዙ ከሚችሉ ስፍራዎች በመራቅ በመንፈሳዊ ቦታዎች ራስህን ለማግኘት ትጋ። ይህን በማድረግም በውስጥህ ያለውን መንፈሳዊ ሙቀትህን ከመጠበቅህ በተጨማሪ በውጊያዎች ሁሉ ታሸንፋለህ። እግዚአብሔር ካንተ ጋር ይሁን። በጎን ሁሉ ለእኛ ያደረገና የሚያደርግ እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። መንፈሳዊ ሰው በግብጽ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ የተጻፈው መጽሐፍ እዚህ ላይ ተፈጸመ። በሚቀጥለው መጽሐፍ እስከምንገናኝ እግዚአብሔር ሰላም ያቆየን። እግዚአብሔር ይስጥልኝ።